على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. الله سبحانه وتعالى በተከበረው የቁርአን አያው ምን ይላል? وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ጌታችን ተባረከ ወተዓላ ያለፉት የሆኑት ህዝቦች ይሁዳ ነሳራዎችም የሆኑ ተውራት ኢንጂልን የተሰጡት ሰዎች አልታዘዙም ኢላ ሊያዕቡዱላህ አላህን ስብሓነሁ ወተዓላ በብቸኝነት ሊያመልኩ ቢሆን እንጂ። የታዘዙት ታዘው የነበሩት አላህን በብቸኝነት እንዲያመልኩ ነው። ከዚያም በኋላ ሰላትንም እንዲሰግዱ ነው፣ ዘካንም እንዲሰጡ ነው። ወዛሊከ ዲኑል ቀይማ፣ ይህ ነው ቀጥ ያለው ዲን ብሎ ማለት። ከባጢል ወደ ሐቅ በማዘንበል ሰላትን በመስገድ ስራን ለአላህ ስብሓነሁ ወተዓላ በማድረግ እነኚህን ዒባዳዎችን መፈጸም ይህ ነው ቀጥ ያለው ዲን ብሎ ማለት ይላል አላህ ስብሓነሁ ወተዓላ። ሌላ ቦታ ላይ ጌታችን ተባረከ ወተዓላ ምን ይላል? قل إن تخفوا ما في صدوركم أو تبدوه يعلمه الله ብለህ በላቸው አንተ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ለህዝቦችህ ብትደብቁት እናንተ የምትሰሩትን ወይንም ደግሞ ግልጽ ብታደርጉት ሁሉንም አላህ ስብሓነሁ ወተዓላ ያውቃል ይላል። ኢኽላስ ስራን ለአላህ ስብሓነሁ ወተዓላ ማድረግ ወሳኝ ነጥብ ነው። ሰውየው ምንም ያክል ቢለፋ ምንም ያክል ቢሰራ ኢኽላስ እስከሌለው ድረስ ያ ስራው ልክ እንደ ብናኝ አቧራ ምንም ጥቅም አይኖረውም ማለት ነው። ስለዚህ ኢኽላስ ያስፈልገናል። ኢንሻአላህ ዛሬ በአላህ ስብሓነሁ ወተዓላ ፍቃድ ከእናንተ ጋር ለመተዋወስ የምፈልገው ኢኽላስ በሚለው ርዕስ ዙሪያ ሶስት ነጥቦችን በመዳሰስ ላይ ነው። አንደኛው በዱንያ ላይ ያለው ጥቅም፣ ኢኽላስ ያለው ሰው በዱንያ የሚያገኘው ጥቅም አለ። ሁለተኛው ነገ ከሞትን በኋላ የሚያገኘው ጥቅም አለ። ሶስተኛ ደግሞ ኢኽላስ የሚባለውን ነገር የሚያበላሽ ነገር አለና እሱ ምንድን ነው የሚለውን ለማየት እንሞክራለን ሰዓታችን እስከገደበን ድረስ። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ኢነላሀ ላ የንዙሩ ኢላ አጅሳሚኩም፣ አላህ እኮ ወደ እናንተ ወደ አካላችሁ አይደለም የሚመለከተው፣ ወላ ኢላ ሱወሪኩም፣ እንደዚሁም ወደ ተክለ ሰውነታችሁ አይደለም የሚመለከተው፣ ወላኪን የንዙሩ ኢላ ቁሉቢኩም ወኢላ አዕማሊኩም፣ ነገር ግን አላህ የሚመለከተው ወደ ልቦናችሁ ነው። ኢኽላስ የሚባለው ነገር ደግሞ ያለው ልባችን ላይ ነው። ሰውየውን አንተ ኢኽላስ አለህ የለህም ብለህ ልትፈትነው ዘንድ ልቡን ማየት ግዴታ ይሆንብሃል። ቅድም እንዳልነው ቁርአን አያው እንደተናገረው قل إن تخفوا ما في صدوركم أو تبدوها يعلمه الله ነው። አላህ ነው የውስጥን የሚያውቀው። ኢኽላስን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ስለዚህ አላህ የላይን ስራ አይደለም የሚመለከተው። ሰውየው መልካምን ስራ እየሰራ ሰዎች ፊት ሲሆን መልካምን ነገር እያስዋበ እየፈጸመ፣ ነገር ግን እሳ የሚሰራው ለሰዎች ከሆነ የአላህን ስብሓነሁ ወተዓላ ፊት ካልፈለገበት የዚህን ሰዓት ይህ ስራው ተቀባይነት ጋር አይውልም። ለምን? አላህ የሚመለከተው ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ እንዳሉት ኢላ ቁሉቢኩም ወደ ልባችሁ ነው፣ ወኢላ አዕማሊኩም ወደ ስራችሁ ነው። ለማን ነው የሰራችሁት የሚለውን አላህ ስብሓነሁ ወተዓላ የሚመለከተው። በዱንያ ላይ ከምናገኛቸው ነገሮች መካከል አንድ ሰው ንያው ሲያምር፣ ኢኽላሱ ሲያምር አንድን ነገር ሳይሰራው እንኳን አላህ ይመነዳዋል። ተመልከት፣ የሆነን ዒባዳ አልሰራውም አልፈጸመውም፣ ነገር ግን አላህ ይመነዳዋል። ረሱል ዓለይሂ ሰላቱ ወሰላም አንድ ሰሐቢይ እንደሚናገረው ኩና መዐ ነቢይ ሰለላሁ ዐለይሂ ወሰለመ ፊ ገዝወቲን፣ ረሱል ዓለይሂ ሰላቱ ወሰላም ጋር በአንድ ዘመቻ ጋር እየሄድን ነበር አለ። ከዛም ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ። የወጡት ጠላትን ሊጋደሉ ነው። የወጡት ለጂሃድ ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም መንገድ ላይ ባሉበት ሰዓት ኢነ ቢልመዲነቲ ለሪጃለን አሉ ረሱል ዓለይሂ ሰላቱ ወሰላም። መዲና ውስጥ እኮ መዲና ረሱል ዓለይሂ ሰላቱ ወሰላም ትተዋት የወጧት ማለት ነው። መዲነቱል ሙነወራ እዛች ሀገር ውስጥ ወንዶች አሉ፣ ሰዎች አሉ።
ما سرتم مسيرا ولا قطعتم واديا إلا كانوا معكم። መንገድን በተጓዛችሁ ቁጥር መንገድን አትጓዙም፣ ሸለቆን ወይም ደግሞ አደገኛ ቦታዎችን በምታልፉ ጊዜ አታልፉም፣ እነሱ አብረዋችሁ ያሉ ቢሆን እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም። መዲና ናቸው፣ ነገር ግን ከእናንተ ጋር ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ጂሃድ እየሄዱ ነው። ምንም አይነት ችግር ቢያጋጥማችሁ ልክ እንደናንተ እነሱም ችግር እንዳገኛቸው ይመነዳሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ሐበሰሁሙል መረድ፣ እነዚህን ሰዎች በሽታ ወይም ደግሞ አቅም መድከም ከጂሃድ ያገዳቸው ሰዎች ናቸው። መውጣት አይችሉም፣ ጂሃድ መዋጋትን አይችሉም። ግን ንያቸው ኢኽላሳቸው ለአላህ ስብሓነሁ ወተዓላ መንገድ ምን ያክል ራሳቸውን እንደሚሰዉ የሚያሳይ ነበር። የዚህን ሰዓት አላህ ስብሓነሁ ወተዓላ እስካልሰራችሁ ድረስ አልመነዳችሁም አላለም። ኢኽላስ እስካላችሁ ድረስ፣ ንያችሁ እስከተዋበ ድረስ ሐታ ባይወጡም እንኳን አሉ ረሱል ዓለይሂ ሰላቱ ወሰላም ልክ እንደናንተው አጅር ያገኛሉ አሉ። ተመልከት፣ በዱንያ ላይ አንተ የማትሰራው የማትችለው ነገር ይኖራል። ለምሳሌ ሀብታም ሆነህ ገንዘብ መስጠት ላትችል ትችላለህ። ወይንም ደግሞ እውቀት ኑሮህ ማስተማርን ላትችል ትችላለህ። ወይንም ኃይል ኑሮህ ዒባዳ ማድረግን ላትችል ትችላለህ። ሌሊት መስገድ፣ ቀን መጾምን ላትችል ትችላለህ። ነገር ግን ንያ ካለህ፣ ኢኽላስ ለአላህ ስብሓነሁ ወተዓላ ካደረክ፣ እኔ እኮ ይህን ይህን ኑሮኝ ቢሆን እሰራ ነበር እያልክ ለአላህ ስብሓነሁ ወተዓላ ንያህን ለሱ ብቻ ካደረክ ሳትሰራው እንኳን ይሰጥሃል። በዱንያ ላይ ጥቅሙ ይሄ ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ኢዘ ልተቀ ልሙስሊማኒ ቢሰይፈይሂማ አሉ። ሁለት ሙስሊሞች በሰይፋቸው በተገናኙ ጊዜ አሉ። ይሄ ማለት አንድ ሙስሊም አንድ ሙስሊም ሊገድለው ባለ ጊዜና ሌላኛውም እሱን ሊገድለው በሚሞክር ጊዜ በሚጋደሉ ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም ፈልቃቲሉ ወልመቅቱሉ ፊናር፣ ገዳዩም ተገዳዩም የእሳት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አሁን እዚህ ቦታ ላይ ሁለቶችም ሙስሊም ናቸው። ሁለቶችም በሰይፍ ተማዘዋል፣ ሊገዳደሉ ነው። ረሱል ዓለይሂ ሰላቱ ወሰላም ሁለቶችም የእሳት ናቸው። ገዳዩም የእሳት ነው፣ ተገዳዩም የእሳት ነው። የሞተውም እንኳን የእሳት ነው። ሰሓቢዩ ምን አለ? ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ ሀዘ ልቃቲሉ ፈማ ባሉ ልመቅቱሊ፣ ይህስ ገዳዩ ሰው ገድለሃል ተብሎ ነው ጀሃነም የገባው፣ የእሳት ነው የተባለው። ታዲያ ምንድን ነው የተገደለው ሰው ሁኔታ አልገባንም አለ ሰሓቢዩ ረዲየላሁ ዐንሁ። ግራ ያጋባል። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢነሁ ካነ ሐሪሰን ዐላ ቀትሊ አኺህ፣ ምናልባት ተሳክቶለት አልገደለውም እንጂ ተገደለ እንጂ ቀድሞ እሱም ወንድሙን ለመግደል ጓጉቶ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ለዚያ ነው የእሳት የሆነው አሉ። ንያ ብቻ ነው ተመልከቱ፣ አልገደለም። ነገር ግን በንያው ብቻ ባሰበው ሐሳብ ብቻ የጀሃነም ነው ተባለ። ዱንያ ላይ ስንኖር ትልቁን point የሚይዘው ትልቁን ደረጃ የሚይዘው ንያችን ነው፣ ኢኽላሳችን ነው፣ ከልባችን ያለው ንያ ነው። ከኛ መካከል ቀን እየጾመ ሁሌም ሌል እየሰገደ በዒባዳ በጣም ጠንካራ የሆነ ሰው ያልደረሰበትን ደረጃ ደካማ ዒባዳ የሚሰራ ሰው፣ ዒባዳ ላይ ብዙም ያልሆነ ሰው ያን ደረጃ ይደርሰዋል። ጀነትን በልጦት ይገባል። የጀነት ደረጃዎች ላይ ያልፈዋል። ማንን? በዒባዳ የታገለውን ሰው። ለምን? ይሄኛው ንያው ከፍ ያለ ነው፣ ያኛውሳ ንያው ቀዝቃዛ ነው። ኢኽላሱ ለአላህ ስብሓነሁ ወተዓላ ያለው ኢኽላስ የቀዘቀዘ ነው። ስራችን ለአላህ ስብሓነሁ ወተዓላ ካልሆነ ደግሞ ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው እንደተናገሩት ምንድን ነው ያሉት? መጀመሪያ እሳት የምትቀጣጠልባቸው ሰዎች ሶስት ሰዎች ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ሶስቱም ሰዎች ደግሞ ስራቸውን ለአላህ ያላደረጉ ሰዎች ናቸው። ዓሊም ነው አንዱ፣ ሁለተኛው ሸሂድ ነው፣ ሶስተኛው ደግሞ ሀብታም ነው። ሀብታም ነው፣ ገንዘቡን ለዲን ያዋለ ነው። ሙሉ ለሙሉ ገንዘቡን ለዲን ያዋለ ነው። ዓሊም ነው፣ ሌላኛው አዋቂ ነው፣ ያስተማረ ነው፣ ቀን ከሌት እድሜውን በሙሉ እውቀትን በመማር ያሳለፈ ነው። ሌላኛው ሸሂድ ነው፣ ለአላህ ስብሓነሁ ወተዓላ ብሎ የተገደለ በሰይፍ ማለት ነው። ሶስቱ መጀመሪያ እሳት የሚቀጣጠለው በእነሱ ነው። ወቁዱሃ الناስ ወልሒጃራ ኡዒደት ሊልካፊር፣ መቀጣጠያዋ የድንጋይና እሳት ነች አለ አላህ ስብሓነሁ ወተዓላ። ታዲያ ከድንጋዩ ጭምር መጀመሪያ የሚቀጣጠልባቸው ሰዎች እነዚህ ሰዎች ናቸው። ዓሊም፣ ሸሂድ፣ ሀብታም ሆኖ ገንዘቡን ለዲን ያዋለ ሰው እንዴት ይሆናል? ኢኽላሳቸው ተበላሽቶ ነበር። ንያቸው ለአላህ ስብሓነሁ ወተዓላ አልነበረም። አስተማሪውም ሲያስተምር፣ አዋቂውም ሲያቅ፣ ሀብታሙም ሲለግስ ሲሰጥ፣ እንደዚሁም ሸሂድ የሆነውም ሸሂድ ሲሆን ለአላህ ብለው ሳይሆን ሰዎች እንዲያዩም ብለው ነው። ሸሂድ የሆነው ሸሂድ የሆነው ለአላህ ስብሓነሁ ወተዓላ ብሎ አይደለም፣ ሰዎች እንዲያወድሱኝ ነው። ሸሂድ ተባልኩኝ ለመባል ብቻ ነው። አዋቂውም የሚያስተምረው አዋቂ ነው እንዲባል ነው። እነዚህ ሰዎች መጀመሪያ እሳት የምትቀጣጠልባቸው እነዚህ ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። በዱንያ ላይ ስንኖር ዋናውን ቦታ የሚይዘው ይህ ንያ ነው። ንያችን ከተበላሸ ስራችን ሁሉ ተበላሸ። ለምን? የሰው ልጆች ንያችንን አያዩም፣ ስራችንን ነው የሚያዩት። አይደል እንዴ? አላህ ግን እንደዛ አይደለም። አላህ ስራችንን ያያል፣ ንያችንንም ያያል። አላህ ስብሓነሁ ወተዓላ ንያ ካልተስተካከለ ስራህን ይተወዋል። ንያ ከተስተካከለ ስራ ባትሰራም በንያ አላህ ስብሓነሁ ወተዓላ ይለግስሃል። ብቻ ሐራምን ነገር አትፈጽም፣ ግዴታ የተደረገብህን ነገርም አትዘናጋ፣ ፈጽም እንጂ ሱና ነገሮችን አልሰራህም ብሎ አላህ ስብሓነሁ ወተዓላ ከጀነት አያቅብህም፣ እንደሰራህ አድርጎ ያስገባሃል። ረሱል ዓለይሂ ሰላቱ ወሰላም ሶሒህ በሆነው ሐዲታቸው ኢማም አነወዊይ ፊ አርበዒን ነወዊያ ላይ እንዳስቀመጡት ሐዲሱን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንድ ባሪያ መልካምን ስራ አስቦ ነገር ግን ሳይሳካለት ቀርቶ ሳይሰራው ከተወው እንደሰራው 10 አጅር ተደርጎ ይጻፍለታል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደሰራው ተደርጎ፣ ያውም እኮ አንድ ሐሰና አይደለም የሚጻፍለት፣ 10 ሐሰና። አንተ ወደ መስጂድ እየመጣ ባለበት ሰዓት ውዱ አድርገህ እስኪ ቁርአን ልቅራ፣ ሁለት ረክዓ ልስገድ ብለህ፣ ሱና ሰላት ልስገድ ብለህ አስበህ ወደ መስጂድ እየመጣ ባለበት ሰዓት የሆነ ጉዳይ ጠልፎ ብትቀር እዚህ መጥተህ ቁርአን እንደቀራህ እዚህ መጥተህ እንደሰገድክ ነው አላህ ስብሓነሁ ወተዓላ የሚጽፍልህ። ከዛም በ10 ያባዛልሃል። ምን ስላለ ነው? ኢኽላስ ስላለ ነው። ለአላህ ነው ያደረግከው። በዚህ መልኩ ዱንያ ላይ እንደነዚህ አይነት ነገሮች እናገኛለን። ሁለተኛው አኼራ ላይ የምናገኘው ነው። ኢኽላስ አኼራ ላይ በጣም ትልቅ ቦታ አለው። ይህን አሁን የማወሳላችሁን የሆነውን ሐዲስ የያዝኩት ኪታብ ሙስሊም ነው። ኢማም ሙስሊም የጻፉት ኪታብ ነው። ሶሒህ መሆኑ ምንም ጥርጥር የለውም። ሐዲሱ ሙተዋቲር ነው። ቡኻሪም ላይ አለ፣ ሌሎችም ላይ አለ። ይህ ሐዲስ በምንመለከት ጊዜ ኢኽላስ ምን ያክል ሰውየውን ጀሃነም እንኳን ገብቶ እንዴት እንደሚያወጣው እንመለከታለን። እንመልከት ሐዲስ ነው። ዐብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ አሉ፣ አኺሩ መን የድኹሉ አልጀነተ ረጁሉን፣ የመጨረሻ እኮ ጀነት የሚገባው ሰው ጀነት ገብቷል፣ ወደ እሳትም ገብቷል። ከዚያም በኋላ መጨረሻ ላይ ጀነት የሚገባው ሰው ከዛ በሩ ሊዘጋ ነው ማለት ነው። ግን መጨረሻ የሚገባው ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ፈሁወ የምሺ መረተን ወየክቡ መረታ፣ አንድ ጊዜ እየተራመደ ይጓዛል፣ አንዳንድ ጊዜ ደግሞ እየወደቀ እንደዚህ ህፃኖች እንደሚጓዙት አሉ አይደል፣ ዳዴ እንደሚባለው እንደዛ ይጓዛል። እሳት እየጠለፈው እኮ ነው፣ ጀሃነም ውስጥ ነው ያለው። ከዚያም በኋላ ወተስፈዑሁ ናሩ መረተን፣ አንዳንድ ጊዜ እሳትን እንደዚህ ታገኘዋለች፣ ትመታዋለች፣ እሳትን ቀምሷል። ፈኢዛ ማ ጃወዘሃ ኢልተፈተ ኢለይሃ፣ አላህ ስብሓነሁ ወተዓላ ከእሳት ያስወጣዋል። በሱ ኃይል አይደለም። እየሮጠ እየተጓዘ እየወደቀ እየተነሳ እሳት እያነካው እየጣለው ከጀሃነም ይወጣል። ከዚያም በኋላ ከጀሃነም ሲወጣ ወደ ጀሃነም ይዞርና እንዲህ ይላታል፣ ተባረከ ለዚ ነጃኒ ሚንኪ፣ አላህ እኮ ያ ጥራት ይገባው ከአንቺ ነፃ ያወጣኝ ይላታል። አልሐምዱሊላህ ከእሳት ወጣ። ከዚያም በኋላ ለቀድ አዕጣኒ ላሁ ሸይአን ማ አዕጣሁ አሐደን ሚነል አወሊነ ወልአኺሪን ይላል። ተመልከቱ፣ አላህ እኮ ለእኔ ሰጥቶኛል ከመጀመሪያውም እስከ መጨረሻው ለአንድም አካል ያልሰጠውን ነገር ለእኔ ሰጥቶኛል፣ ከዚህ እሳት ነፃ ሲያወጣኝ። ከልብ ነው ይህን የሚለው። ከእሳት ወጥቷል። ከእሳት ማውጣት እንደዚህ አስደስቶታል። ወላሂ አላህ ከእኔ በላይ ውለታን የዋለለት ሰው የለም፣ ከመጀመሪያ እስከ መጨረሻ ለማንም እኮ ነው፣ ለእኔ ከእንደኔ ውለታ የዋለለት ሰው የለም ይላል። አልሐምዱሊላህ ከአንቺ ነፃ ያወጣኝ ይላል። አላህ ጥራት ይገባው ይላል። ይህን ሰው አላህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈቱርፈዑ ለሁ ሸጀረቱን ፈየቁሉ አይ ረቢ አድኒኒ من هذه الشجرة فلأستظل بظلها وأشرب من مائها። ከዚያም በኋላ ምን ይላል? ከሩቅ የሆነች ዛፍ ትታየዋለች። ከጀሃነም ወጣ አይደል እንዴ? ከጀሃነም ቢወጣም ነገር ግን በሌላ ሪዋያ ግልጽ እንደተደረገው ሙቀቷ አዛ አድርጎታል። ረቢ ጌታዬ ሆይ ሙቀቷ እኮ አዛ አደረገኝ፣ ሽታዋ እኮ በጣም አስቸገረኝ። እዛች ጋ ዛፍ አይቻለሁና ወደዛች ዛፍ አድርሰኝ ይላል። እዛች ዛፍ ላይ ውሰደኝ፣ ከጥላዋ እንድጠለል ከመጠጧም እንድጠጣ። ከዚያም በኋላ ጌታችን ተባረከ ወተዓላ ምን ይለዋል? ያ ኢብነ አደም፣ አንተ የአደም ልጅ ሆይ፣ ለዓሊ ኢን አዕጠይቱከሃ ሰአልተኒ ገይረሃ፣ እንደው አንተ የአደም ልጅ ሆይ እችን ብሰጥህ ሌላ ትጠይቀኝ ይሆን እንዴ? ፊት ለፊት ያየሃትን የሆነችዋን ዛፍ እችን ብሰጥህ ሌላ ትጠይቀኝ ይሆን እንዴ ይለዋል። እሱም ሲመልስ ምን ይላል? لا يا ربي ويعاهده ألا يسأله غيرها፣ እረ ጌታዬ ሆይ በፍጹም እዚች ዛፍ አድርሰኝ እንጂ በፍጹም እኔ ሌላን ነገር አልጠይቅህም። ቃል ኪዳን ይገባል ለጌታው በፍጹም ምንም ነገር እንደማይጠይቅ፣ እዛች ዛፍ ላይ ካደረሰው ምንም ነገር እንደማይጠይቅ ለጌታው ቃል ይገባል፣ ቃል ኪዳን። ከዚያም በኋላ አላህ ስብሓነሁ ወተዓላ ወረቡሁ የዕዙሩህ፣ ጌታችን ይቅር ይለዋል። ሊአነሁ የራ ማ ላ ሰብረ ለሁ ዐለይህ፣ ምንም ትዕግስት የሌለውን ነገር አይቷልና ጌታችን ይቅር ብሎት እዛች ዛፍ ላይ ያደርሰዋል። ፈየስተظለ ቢظልሃ ወየሽረቡ ሚን ማኢሃ፣ የዚህን ሰዓት ከሷ ይጠለላል፣ እንዳለውም መጠጧንም ይጠጣል። ከዚያም በኋላ ثم ترفع له شجرة هي أحسن من الأولى፣ ከዚያም በኋላ ደግሞ እዛች ዛፍ ላይ ቁጭ ብሎ እንዲህ ተደስቶ ባለበት ሰዓት ከሩቅ አንዲት ዛፍ ትታየዋለችም። አሁን ያቺ መጀመሪያ ከነበረባት ዛፍ የተሻለችን ዛፍ ይመለከታል። ከዚያም በኋላ ይሄ ምስኪን እንዲህ ይላል። እንግዲህ ተመልከቱ፣ ቃል ገብቷል፣ ሁለተኛ አልጠይቅም ብሏል። ነገር ግን ይህ ሰው ምን ይላል? أي ربي أدنني من هذه الشجرة፣ እረ ጌታዬ ሆይ እረ ከዚህ ዛፍ አቅርበኝ ይላል። ከውሃዋም ልጠጣ ከጥላዋም ልጠለል ይላል። ጌታችን ተባረከ ወተዓላ አንተ ባሪያዬ ሆይ አልጠይቅም አላልከኝም ነበር እንዴ? ለምንድን ነው የምትጠይቀው ይለዋል። እረ ጌታዬ ሆይ እኔ ካሁን በኋላ ምንም አልጠይቅም፣ እችን ብቻ ደርሰኝ ይላል። ጌታችን አላህ ስብሓነሁ ወተዓላ ይቅር ይለዋል። ምክንያቱም ትዕግስትን የሚፈታተን የሆነን እይታ ነው የተመለከተው። ትዕግስት ላድርግ ብትል ያችን ዛፍ እያየው ልታገስ ጌታዬን አልጠይቅም ብትል የማትችል ነው፣ አያስችልም። ለዛ ጌታችን ይህን ያቅና ይቅር ይለዋል። ከዚያም በኋላ እዛች ዛፍ ላይ ያደርሰዋል። ከዛ አሁን በተጨማሪ ثم ترفع له عند باب الجنة هي أحسن من الأوليين፣ ከመጀመሪያዎቹ ሁለት ዛፎች የበለጠ ወደ ጀነት አቅራቢያ አንድ ዛፍ ትታየዋለች። ሶስተኛ ማለት ነው። አሁን ምናልባት አይጠይቅም ብለን እናስብ ይሆናል። ነገር ግን አሁንም ምን አለ? ያ ረቢ አለ፣ ጌታዬ ሆይ ከዚህ ዛፍ አድርሰኝ፣ አሁንም ልጠጣ ከሷም ልጠለል አለ። አላህ ስብሓነሁ ወተዓላ አንተ የአደም ልጅ ሆይ አልጠይቅህም ብለኸኝ አልነበርክ? ብዙ ጊዜ ቃልህን አፈረስክ እኮ፣ ቃልህን አጠፍክ እኮ ብዙ ጊዜ። ምን ማለት ነው ሲል፣ ኧረ ጌታዬ ሆይ እኔ እችን አደርሰኝ እንጂ ሁለተኛ በቃ አልጠይቅም ይላል። አሁንም ቃል ይገባል። ነገር ግን እዛች አላህ ስብሓነሁ ወተዓላ አሁንም ካደረሰው እዛች ከሆነ በኋላ ሌላ ከባድ ነገር ይሰማል። እሱም ከባድ ነገር ምንድነው? የጀነት ሰዎችን ጫጫታ ይሰማል። ምክንያቱም ከጀነት የቀረበች ዛፍ ነች አሁን ያለባት። የጀነት ሰዎችን ጫጫታ ሲሰማ፣ ደስታ ሲሰማ፣ የጀነት ሽታ ወደሱ ሲመጣ አልቻለም። ኧረ ጌታዬ ሆይ ጀነት አስገባኝ ይላል። ከዚያም በኋላ አያቸው አይደል ግቡን ሲመታ ጌታችን አላህ ስብሓነሁ ወተዓላ አዛኝ ነውና እሺ ትገባለህ ይለዋል። ትገባለህ ካለውም በኋላ እንዲህ ይለዋል፣ ያ ኢብነ አደም አዩርዲከ አን ኡዕጢከ ዱንያ ወሚስለሃ መዐህ፣ እዚህ ጀነት ውስጥ አስገብቼህ የዱንያን በሙሉ፣ ዱንያ አሁን ያለንባት ማለት ነው። የዱንያን በሙሉ ንብረት መጠቃቀሚያ በሙሉ ብሰጥህ ደስ ይልሃል ያለው። ጀነት ውስጥ ዱንያ ላይ በሙሉ ያለን መጠቃቀሚያ በሙሉ ብሰጥህ ደስ ይልሃል እንዴ? በሌላ ሪዋያ እንደተገለጸው የዱንያን 10 እጥፍ ወይም ደግሞ በሌላ ሪዋያ አሁንም የአንድን ንጉስ፣ በዱንያ ላይ ያለን ንጉስ፣ በጣም ንግስናው የሰፋ ሀብቱ የሰፋ የሆነ ንጉስ የእሱን 10 እጥፍ ብሰጥህ ደስ ይልሃል እንዴ ይለዋል። የዚህን ሰዓት ይሄ ባሪያ ምን ይላል? يا ربي أتستهزئ بي وأنت رب العالمين፣ አንተ ጌታዬ ሆይ አንተ የዓለማት ጌታ ሆነህ ታሾፍብኛለህ እንዴ ይለዋል። إنا لله፣ አንተ የዓለማት ጌታ ሆነህ እንዴት ትቀልድብኛለህ ይለዋል። እውነት አልመሰለውም፣ ቀልድ መስሎታል። ከዚያም በኋላ እብን መስዑድ ናቸው ይህን ሐዲስ እየዘገቡ ያሉት። فضحك ابن مسعود فقال ألا تسألوني مما أضحك። እብን መስዑድ የዚህን ሰዓት ሐዲሱን ማውራታቸውን አቆሙና ፈገግ አሉ። ከዚያም ፈገግ ካሉ በኋላ ለምን ፈገግ እንዳልኩኝ አትጠይቁኝም እንዲህ አሉ እብን መስዑድ። ከዚያም በኋላ فقالوا مم تضحك፣ አንተ እብን መስዑድ ለምንድን ነው የሳቅከው አሏቸው፣ ጠየቋቸው። قال አሉ እብን መስዑድ هكذا ضحك رسول الله صلى الله عليه وسلم፣ እንደዚሁ ነበር ይህን ሐዲስ ሲያወሩን ረሱላችን ፈገግ ያሉት፣ ለዛ ነው እኔም ፈገግ ያልኩትኝ። فقالوا مم تضحك يا رسول الله፣ ከዛን ረሱላችንን ሰሓቦች ጠየቁ፣ አንተ የአላህ መልእክተኛ ሆይ ለምንድን ነው ፈገግ ያላችሁት አሏቸው። فقال ረሱል عليه الصلاة والسلام እንዲህ አሉ፣ من ضحك رب العالمين حين قال፣ አላህ سبحانه وتعالى ፈገግ ስላለ ነው ባሪያው እንዲህ ባለ ጊዜ أتستهزئ مني وأنت رب العالمين፣ አንተ የዓለማት ጌታ ሁነህ ታሾፍብኛለህ ታላግጥብኛለህ እንዴ ሲለው ባሪያው አላህ አልተቆጣም፣ ፈገግ አለ። ለዛ ነው እኔም ፈገግ ያልኩት አሉ ረሱል عليه الصلاة والسلام። فيقول ጌታም ከዚያም በኋላ አላህ እንዲህ ይላል፣ إني لا أستهزئ منك፣ እኔ ወላሂ እኔ እያሾፍኩብህ አይደለም አለ። እኔ እያሾፍኩብህ አይደለም ይላል አላህ سبحانه وتعالى አዛኙ ጌታችን። እኔ እያሾፍኩብህ ሳይሆን ولكني على ما أشاء قدير፣ እኔ በምፈልገው ላይ ማድረግ ስለምችል ነው፣ የፈለግከውን ማድረግ ስለምችል ለዛ ነው ይላል። ይህም ባሪያ የዱንያን 10 እጥፍ ጀነት ውስጥ ይሰጠዋል፣ ከዛም ይጨመርለታል። ይህ ሰው በሌላ ሪዋያ ላይ ግልጽ እንደተደረገው ሙሳ ዓለይሂ ሰላም አላህን ስብሓነሁ ወተዓላ ቀጥታ ጠይቀው ጌታዬ ሆይ ከጀነት ዝቅተኛ ደረጃ ላይ ያለውን ሰው እስኪ ንገረኝ ብሏቸው ጌታችን ተባረከ ወተዓላ ለሙሳ የነገራቸው ሰው ይህን ነው። ይህ የጀነትን መጨረሻ የሚሰጠው ሰው ነው። መጨረሻም ጀነት የሚገባው ሰው ነው። ሙሳ ዓለይሂ ሰላም በመገረም በመደነቅ አንተ ጌታዬ ሆይ የመጨረሻ ደረጃ ጀነትን የሚገባው ሰው ይሄን ያክል ደረጃ ከተሰጠው የጀነትን ጫፍ ፊርደውስን የሚያገኟት ሰዎች ምን ያክል ደረጃ ነው ያላቸው አለ ሙሳ ዓለይሂ ሰላም ለጌታችን አላህ Subhanahu Wa Ta'ala። ጌታችንም ተባረከ ወተዓላ ለሙሳ ምን አለ? አንተ ሙሳ ሆይ እነዚያማ ከፍ ያለ ደረጃ የሚገቡት ሰዎች ጀነትን ያበጀሁላቸው ያሳመርኩላቸው በእጄ ነው አለ አላህ Subhanahu Wa Ta'ala። በእጄ በራሴ። አላሁ አክበር፣ አላሁ አክበር። ከዚህ በላይ ምን ደስታ አለ? ላይኛውን ጀነት የሚያገኙ ሰዎች የሚያዘጋጅላቸው አላህ Subhanahu Wa Ta'ala ነው በእጁ። ውስጥ ያሉትን አታክልቶች የተከልኳቸው በእጄ ነው አለ አላህ Subhanahu Wa Ta'ala። ያሳመርኳት በእጄ ነው አለ። እሷንማ አይን አይቶ የማያውቀውን ያዘጋጀሁላቸው አለ አላህ Subhanahu Wa Ta'ala። ለላይኛዎቹ ጆሮ ሰምቶ የማያውቀውን ጭራሽ አይን ተወውና ጆሮም ሰምቶት የሚያውቀውን ተወውና በልባችን አስበን የማናውቀው የሆነን ነው ያዘጋጀሁላቸዋል አላህ Subhanahu Wa Ta'ala። ልባችን አስበው ታውቃለህ? የሆነ የሚያምር ቦታ እዚህ ቦታ በሄድኩ ብለህ አይተው አታውቅም፣ ግን የምታስበው በልብህ ከዛም በላይ ነች ጀነት። ታዲያ ያ ሰው የቅድሙ ሰው ጋር እንመለስና ወንጀለኛ ሰው ነው። ልንገራችሁ ስለዚህ ሰው አላህ በመጨረሻ ጀነት ያስገባው ሰው ወንጀለኛ ሰው ነው። እጅጉን ወንጀል ሰርቷል። ሱና ጾሞች ላይ የለበትም።
ሱና ሶላቶች የለውም። በቃ ሐሰና የሚባል የለውም። ነገር ግን ጀነት ገባ። ለምን ይመስላችኋል? ኢኽላስ። ፈርድ ሰላት ሲሰግድ ወይንም ደግሞ መልካምን ስራ ሲሰራ ትንሽም ብትሆን ለአላህ ብሎ ነው የሚሰራው። ሽርክን አይቀላቀልበትም ነበር። ከአላህ ውጭ ያለን አያስብበትም ነበር። ሙወሒድ ነው። አላህን በብቸኝነቱ አምልኮ ኑሮ የሞተ ሰው ነው። ግን ዒባዳው ጥቂት ነች፣ በጣም ትንሽ ነች። አላህ በዚህ ሰው ላይ አይጨክንም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ከሽርክ ውጭ ያለን ይምራል። ሽርክን ግን ፈጽሞ አይምርም። ከሽርክ ውጭ ያለን ይምራል። ለዚህ አላህ ስብሓነሁ ወተዓላ ማረው። አላህ ነገ የውመል ቂያማ ሰዎችን እንዲህ ነፃ ያወጣል ከእሳት። ከነዚያ መካከል አንዱ ባሪያ ይህ ነው። ኢንሻአላህ ሰዓቱን ለማብቃቃት ሶስተኛ አጀንዳችን የሚሆነው ኢኽላስን የሚያበላሹ ነገሮች ናቸው። ኢኽላስን የሚያበላሹ ነገሮች ከነዛ መካከል ዋነኛው ሽርክ ነው። ሰውየው ምንም ያክል ዒባዳ ቢሰራ ሽርክ ከተቀላቀለበት ውድቅ ነው የሚሆነው፣ ለኛ አይደለም። አላህ ስብሓነሁ ወተዓላ በቁርአኑ እንደሚናገረው ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ወደ አንተ እኮ መልእክት ተላልፎልሃል አንተ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ وإلى الذين من قبلك ከአንተ በፊት ወደ ነበሩት ነቢያቶችም ሙሳ፣ ኑሕ፣ ኢብራሂም፣ ኢድሪስ ሁሉም ነቢያቶች መልእክት ተላልፎላቸዋል። ምን የሚል መልእክት ነው እያንዳንዱ ነቢይ የደረሰው? لئن أشركت ليحبطن عملك፣ ብታጋራ ስራህ ይበላሻል። ለእኛ እኮ አይደለም ለነቢያቶች ነው። ለኑሕ ዓለይሂ ሰላም ምን ተብለዋል? ብታጋራ ስራህ ይበላሻል ተብለዋል። ለሙሐመድ ዓለይሂ ሰላቱ ወሰላም የነቢያቶች አለቃ የሆኑት የሰው ልጆች ፈርጥ የበላይ የሆኑት ነቢይ ብታጋራ ስራህ ይበላሻል ተብለዋል። ዋናው ሽርክ ነው። አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ምን ይላል? ያ ዒባዲ፣ እናንተ ባሮቼ ሆይ፣ አንተ ባሪያዬ ሆይ፣ ለው አተይተኒ ቢቁራቢ ልአርዲ ኸጣያ ሱመ ለቂተኒ ለም ቱሽሪክ ቢ ሸይአ ለአተይቱከ ቢቁራቢሃ መግፊራ። አንተ ባሪያዬ ሆይ፣ አንተ ወደ እኔ ብትመጣ፣ ስትመጣ ግን ሙተህ ማለት ነው። ወደ እኔ ስትመጣ በመሬት ሙሉ የሚሞላ ወንጀልን ሰርተህ ብትመጣ፣ ይሄ ማለት ትንሽም ትልቅም ወንጀል አልቀረህም፣ ሁሉንም ወንጀል ሰርተሃል። ታዲያ ይህን ወንጀል ሰርተህ ወደ እኔ ብትመጣ ለአተይቱከ ቢቁራቢሃ መግፊረተን፣ እኔ ደግሞ በመሬት ሙሉ በወንጀልህ መጠን ልክ ማህርታን ይዤ መጣና እምርልሃለሁ፣ ጀነት አስገባሃለሁ። ፈላ ኡባሊ፣ እኔ ይህን ስላደረግኩልህ ምንም ደንታ አይኖረኝም፣ የሚጎድልብኝ ነገር የለም፣ ግን ካላጋራህ ነው እያለ ነው። ልክ እንደ ቅድሙ ሰው ማለት እኮ ነው። ያጋራ ሰውሳ በዛው ተቃራኒ በመሬት ሙሉ ኸይር ስራ ቢሰራ፣ ያለውን ገንዘብ ቢያወጣ፣ ሰውነቱን ለእስልምና ቢሰጥ፣ ሸሂድ ቢሆን፣ ምንም ቢያደርግ በአላህ ስብሓነሁ ወተዓላ ላይ ያጋራ ሰው ደግሞ አላህ ጀነትን አይደለም የጀነትን ሽታ አያሳየው፣ ዘለዓለም ጀሃነም ነው። ስራችንን በሙሉ ያበላሻል። ከሽርክ ልንጠነቀቅ ይገባል። አላህ ስብሓነሁ ወተዓላ በብቸኝነት ልናመልክ ይገባል። ካመለክንም በኋላ ለራሳችን ካወቅንም በኋላ ልናስተምረው ይገባል። እንደ ምሳሌ አሁን ሽርክ ምናምን ሲባል ይሄ ላት ዑዛ ምናምን እንዲህ ቁጭ ብሎ ማምለክ ብቻ አይደለም ሽርክ። አንድ ቀሲዳ ወይም ደግሞ ግጥም በዓለም ላይ የሚባል ግጥም ልንገራችሁ፣ መንዙማ። يا إمام الرسل يا سندي أنت باب الله ومعتمدي وفي دنياي وآخرتي يا رسول الله خذ بيدي ما يبدلني عسرا يسرا إلاك يا تاج الحضرة ይላሉ ሱፊያዎች የመሳሰሉት ሰዎች፣ ሙስሊም ነን የሚሉት ሰዎች ናቸው ይህን የሚሉት። يا إمام الرسل يا سندي፣ አንቱ የረሱሎች አለቃ ሆይ፣ የነቢያቶች አለቃ ሆይ፣ ረሱላችን ዓለይሂ ሰላቱ ወሰላም ነው። يا سندي የኔ መጠጊያ የሆናችሁት፣ መጠጊያችን ማን ነው? አላህ ስብሓነሁ ወተዓላ ነው አይደል እንዴ? ተመልከቱ፣ ይህ ራሱ አንድ ሽርክ ነው።
أنت باب الله ومعتمدي፣ አንቱ የአላህ በር ናችሁ፣ ወደ አላህ የምንደርስባችሁ፣ ومعتمدي መደገፊያዬ ናችሁ። وفي دنياي وآخرتي በዱንያም ስኖር በአኼራም يا رسول الله አንቱ የአላህ መልእክተኛ ሆይ خذ بيدي እጄን ያዙኝ። እጄን ያዙኝ ማለት እርዱኝ ማለት ነው። በዱንያም ስኖር እርዱኝ። አላህ እንጂ በዱንያ ላይ ረሱል ይረዳሉ እንዴ? ማርያም ሆይ እርጅኝ ሲሏት እኮ ሰዎችን እንዲህ ሲሉ እኮ ይሄ እኮ ካፊር እኮ ነው አይደል እንዴ? ሙሐመድ ሆይ ረሱላችን ሆይ እርዱኝ ሲል ግን አይ በእስልምና ስም ስለሆን ችግር የለው። አዋጥ እስከ መቼ ተሸዋውደህ፣ እስከ መቼ ተሸውደህ? وفي دنياي وآخرتي يا رسول الله خذ بيدي። ከዚህ የከፋውን ልንገራችሁ፣ ما يبدلني عسرا يسرا إلاك يا تاج الحضرة፣ ችግርን ወደ ደስታ የሚቀይርልኝ የለም አንቱ ብትሆኑ እንጂ። إنا لله وإنا إليه راجعون። አይ በአኼራ እኮ ሸፍዓ ስለሚሆኑ ነው ሊሉን ይችላሉ። ታዲያ ለምንድን ነው وفي دنياي وآخرتي ያላችሁት? በዱንያዬም በአኼራም እያላችሁ ነው እኮ። አላስኬደም እኮ ንግግራችሁ። ከሙስሊሙ መካከል ይሄን አይነት ሽርክ አለ። እዚሁ ጓደኞቻችን፣ እዚሁ ጎረቤቶቻችን አዋቂ ነኝ የሚባለው ሳይቀር ሽርክ ውስጥ ነው። አላህ አይምርም። ዳዕዋ ልናደርግ ይገባል። ያወቅንም ሰዎች ባወቅነው ወደ ተውሂድ ካልተጣራን ምንም ያክል ዒባዳ ብናደርግ፣ ምንም ያክል ለዳዕዋ ብንለፋ ወላሂ ቢላሂ ተላሂ አላህ አይረዳንም። ለምን? ሩሱሎች ዓለይሂም ሰላቱ ወሰላም የተላኩበት መንገድን ትተን ወደ ሌላ መንገድ ሄደናል። በጣም የሚያሳዝን የኛ ሁኔታ። ፕሮግራም እናዘጋጃለን፣ ተውሂድ አይወሳም አይደል እንዴ? አላህን በብቸኝነት ማውሳት ማምለክ የሚባለው ነገር የሚመራው አለ ለመናገር። ይሄ ነው ያለንበት ሁኔታ። በመፍራት ነው፣ አትጠራጠሩ። ሐቅ እንደሆነ ማንም ያውቀዋል፣ ግን ፍራቻ ነው። ሰዒድ ብን ሙሰየብ ረሒመሁላሁ ተዓላ ረሕመተን ዋሲዓ በሐጃጅ ብን ዩሱፍ አሰቀፊይ ጊዜ ነበሩ። ይህ ኢማም ትልቅ ኢማም ናቸው፣ የታቢዕዮች መሪ ናቸው። በሐጃጅ ብን ዩሱፍ አሰቀፊ በጣም ዛሊም ጀባር፣ በጣም አስቸጋሪ ሰው ነው፣ መሪ ነው። ነገር ግን እሳ መዲና መጥቶ አጠቃላይ የሙስሊሞች መሪ ከመሆኑ በፊት አንድ ጊዜ መስጂድ ላይ ሰዒድ ብን ሙሰየብ ጋር አብሮ ይሰግዳል። ይህ መሪ ሰዎችን የሚገድል አደገኛ መሪ ነው። በተለይ ዑለሞችን በጣም ሲጨቁን ነበር። ይህ ዓሊም የዚህን ሰላት እየተመለከቱት ነው፣ የሐጃጅ ብን ዩሱፍን። የዚህን ሰዓት لا يتم ركوعها ولا سجودها፣ ሩኩዑን በትክክል አያደርግም፣ ስጁዱን በትክክል አያደርግም። አንዳንድ ባለስልጣኖች አይታችኋል አይደል? ሲሰግዱ ጠቅጠቅ ነው እንደ ዶሮ፣ በቃ እንደዛ ነው የሚሰግደው እሱ። ሰላቱን በትክክል የሚሰግድ አልነበረም። በጨረሰ ጊዜ ሰዒድ ብን ሙሰየብ ዚክር እያደረጉ ነበርና ጨርቁን ያዙት። የማንን ነው? የሐጃጅን፣ ዓሊሞችን እየገደለ ያስቸገረ ሰው። አልፈሩትም። ጨርቁን ያዙት። ዚክራቸውን እስኪጨርሱ ጠበቁት፣ አላናገሩትም። ዚክራቸውን ከጨረሱ በኋላ አንተ ሆይ ሶላቱ ትሰርቃለህ እንዲህ አሉት። ሶላት ውስጥም ሌባ አለ። ሶላትን በትክክል ካልሰገድን ረሱል ዓለይሂ ሰላቱ ወሰላም ሌቦች አሉ ብለዋል ሶላት ውስጥ። አንተ ሶላት ትሰግዳለህ እንዴ? ለምን አታስተካክልም አሉት። ማን ነው? መሪ ነው ወይስ ምንድን ነው? አይደለም። እሳቸው ሐቅ ነው የተናገርኩት ወይስ ባጢል ነው ነው? ይጠቅመዋል ወይስ አይጠቅመውም ነው። ከሱ ግን ከሰዒድ ብን ሙሰየብ ንግግር የበለጠ ለሱ የሚጠቅመው ንግግር የለም አይደል? አድነውታል። ከዚያም በኋላ ያን ካሉት በኋላ ሐጃጅ ምንም አልተናገረም፣ ሄደ። ከሄደ በኋላ ሐጃጅ የሙስሊሞች አጠቃላይ መሪ ሆነ፣ መዲና ላይ ተሹሞ። የዚህን ሰዓት ሰዎች ፈሩ። ሰዒድ ብን ሙሰይብ ኢማማችን ሼኻችን አለቀለት፣ በቃ አሁን መሪ ሆኗል ይህ ሰው። አንድ ቀን ጨርቁን ይዘው ተናግረውታል፣ በቃ መጥቶ ይገላቸዋል። ባሉበት ሰዓት አንድ ጊዜ ሐጃጅ ገባ። ማን እያስተማሩ ነው? ረሱል ዓለይሂ ሰላቱ ወሰላም መስጂድ ላይ ይህ ሼኽ እያስተማሩ ነበር። ሐጃጅ በሚገባ ጊዜ ከደርሱ ቁጭ አለ አብሮ። ቁጭ ካለ በኋላ ሰው ደነገጠ። በቃ ዛሬ ሊገድልብን ነው ሼኻችንን። ምክንያቱም ዑለሞችን በመግደል ይታወቃል። ሐታ ሰሓቦች አልቀሩትም ሲበድላቸው። ከዚያም በኋላ ያ ሐጃጅ ምን አለ? አንቱ ሼኽ ሆይ አላቸው፣ ወላሂ ያችን ነገር ካልከኝ በኋላ እኮ ሶላቴን አስተካክዬ እየሰገድኩ ነው አለ። ምንም አላለም። እችን ተናግሮ ወጣ። በቃ ሐቅን መናገር ነው። ምንም አልሆኑ። ብንደበደብስ፣ ብንቆስልስ፣ ብንባረርስ፣ ምንበላው ብናጣስ ምንድን ነው? እኛ የአላህን ፍላጎት ካሳካን እኛ ብንሞት ምን ችግር አለ? ሐቂቃ ተውሂድ ላይ ተዘናግተናል። ይህን ያክል የሰው ልጆችን ስራ የሚያበላሽ የሆነን ሽርክን ግልጽ ከማድረግ ተቆጥበናል። ምክንያቱም ሰዎች እንዳይርቁን በማለት ይህ ተገቢ አይደለም እላለሁኝ። ስለዚህ ኢኽላሳችንን የሚያበላሽብን ዋነኛው ሽርክ ነውና ከእንደነዚህ አይነት መንዙማዎች ራሳችንን ማራቅ ያስፈልጋል። ምክንያቱም አንሰማው፣ ምናልባት መንዙማውን ብትሰማው ድው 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 የሚል ነገር ስላለ አይገባህም ትርጉሙ። ዝም ብለህ ግን በነሻጣ በቃ ትጨፍርበታለህ። ግን በውስጥ ያለው ትርጉም ሽርክ ነው። በውስጥ ያለው ከእስልምና አስፈንጥሮ የሚያወጣ ነው። የሰራኸውን ስራ አመድ የሚያደርግ ነው። ያ ቀመረን በካ ልቤ ባንቱ በእርሱ ተመካ ይላል አይደል? ምን ማለት ነው? በረሱል ነው እንደኛ ልብ የሚመካው? ያ ረሱለላህ المدد ያ ሐቢበላህ المدد ይላል። አንቱ የአላህ መልእክተኛ ሆይ እርዱን እርዱን ይላል ሼክ መሐመድ አወል ሐምዛ አይደል? ይሄ ምንድነው? ሽርክ አይደለም እንዴ ታዲያ? ረሱልን እርዱኝ ማለት እንደነዚህ አይነት ነገሮችን ልንርቅ ይገባል። ረሱልን መለመን ነው ያለው መንዙማ ውስጥ፣ አላህን መለመን የለበትም ከስንት አንድ እንጂ። ስለዚህ ስራችን እንዳይበላሽ ኢኽላሳችን ሊያምር ዘንድ በዚህ መልኩ መጓዝ አለብን እንጂ እኔ እናንተን አሁን አለ አይደል በቃ ደስ የምትላችሁን ነገር ብቻ አውርቼ ላሽ ብል እናንተ ምናልባት ነገ ስታዩኝ ምናምን ትወዱኝ ትችላላችሁ፣ ግን አልጠቀምኳችሁም። እኔ የምጠቅማችሁ እናንተ ላይ ያለችዋን ችግር እቺ ችግር ናት ብዬ ስነግራችሁ ብቻ ነው። ካለበለዚያ ተጠቃቀም ተነጋገርን አይባልም። እና ይህን ይመስላል። አላህ ስብሓነሁ ወተዓላ ኢኽላስ ካላቸው ሰዎች አድርገን፣ ከተለያዩ ሽርኮች አላህ ስብሓነሁ ወተዓላ ይጠብቀን። የተውሂድ ሰው ያድርገን። የተውሂድ ሰው ያድርገን። አላህ ስብሓነሁ ወተዓላ በረሕመቱ ከጀሃነም ነፃ አውጥቷቸው ወደ ጀነት ከሚያስገባቸው ጀነተል ፊርደውስን ከሚያገኙት ባሪያዎቹ ያድርገን እላለሁኝ። እኔም በተናገርኩትኝ እናንተም በሰማችሁት የምትጠቀሙ ያድርጋችሁ። ወላሁ አዕለም ወሰሊ ላሁም ወሰሊ ባሪክ አላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላህ።
ኡስታዞች ጀዛኩሙላሁ ኸይረን እንላለን። በጣም በትልቅ አርእስት ነው ያጫወቱን። አሁን ቀጣይ የምናደርገው።
على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. الله سبحانه وتعالى በተከበረው የቁርአን አያው ምን ይላል? وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ጌታችን ተባረከ ወተዓላ ያለፉት የሆኑት ህዝቦች ይሁዳ ነሳራዎችም የሆኑ ተውራት ኢንጂልን የተሰጡት ሰዎች አልታዘዙም ኢላ ሊያዕቡዱላህ አላህን ስብሓነሁ ወተዓላ በብቸኝነት ሊያመልኩ ቢሆን እንጂ። የታዘዙት ታዘው የነበሩት አላህን በብቸኝነት እንዲያመልኩ ነው። ከዚያም በኋላ ሰላትንም እንዲሰግዱ ነው፣ ዘካንም እንዲሰጡ ነው። ወዛሊከ ዲኑል ቀይማ፣ ይህ ነው ቀጥ ያለው ዲን ብሎ ማለት። ከባጢል ወደ ሐቅ በማዘንበል፣ ሰላትን በመስገድ፣ ስራን ለአላህ ስብሓነሁ ወተዓላ በማድረግ እነኚህን ዒባዳዎችን መፈጸም ይህ ነው ቀጥ ያለው ዲን ብሎ ማለት ይላል አላህ ስብሓነሁ።